Tama celta taway dubta teetik tamah teeti dubta. Tata badi hinna addal tangudwe. Taway dubto kak tamah teeti. Tamah teeti tawa qanana gubakiro qanana tandegele kaqitta. Taway elle sugtena hinna maro kaka maslu.
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የፔጃችን ተከታታዮች እንደምን አላችሁ? ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው። በዛሬው በሰሞን ፕሮግራማችን ላይ እንግዲህ የመሬት መንቀጥቀጥ በሀገራችን እየተከሰተ መሆኑ እየተመለከትን ነው ያለነው። በተለይ በአዲስ አበባ ውስጥ የመሬት መንቀጥቀጥ ንዝረት እየተሰማ ቁጥሩም ከፍ እያለ እየሄደ ነው ያለውና ሰሞኑን ብዙ የህብረተሰብ ክፍሎች የንዝረቱ ነገር አስደንግጧቸው በስጋት ውስጥ እንደሚገኙም ነው እንግዲህ መረጃዎች የሚያመለክቱት። ይህንን ምክንያት በማድረግ ክብርት ከንቲባ አዳነች አቤቤ ስለ መሬት መንቀጥቀጥና ንዝረትን በተመለከተ ከሚመለከታቸው ባለሙያዎች ጋር የተለያዩ ውይይቶችን ማድረጋቸውን ነው እንግዲህ በፔጃቸው የገለጹት። ይህ የገለጹት መልእክት ደግሞ እንደዚህ እንደሚከተለው አነብላችኋለሁኝ። ሰሞኑን በተለያዩ የሀገራችን ክፍሎች ስለተከሰተው የመሬት መንቀጥቀጥና ንዝረት እንዲሁም አጠቃላይ ስርጭቱን በተመለከተ ከአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና የአስትሮኖሚ ተቋም እንዲሁም ከጂኦሎጂካል ሰርቬይ ከመጡ ምሁራን ጋር ተወያይተናል። በውይይታችንም ምሁራኑ ጥናቶችን ያቀረቡልን ሲሆን ጥናቶቹ እንደሚያሳዩት በአዲስ አበባ በአሁኑ ሰዓት በአፋርና አካባቢው እያጋጠመን ካለው የመሬት መንቀጥቀጥ የተነሳ የመሬት ንዝረት እያጋጠመ መሆኑን ገልጸው ንዝረቱ ሲያጋጥም መደናገጥና መረበሽ ሳያስፈልግ በባለሙያዎች የሚሰጡትን ምክሮች በመከታተል መረጋጋት እንደሚገባ አስረድተውናል ብለዋል። ምን አይነት ጥንቃቄ ይወሰድ? የመሬት መንቀጥቀጥ ሲያጋጥም አንድ ሰው ምንድን ነው ማድረግ ያለበት? ስሜቱ ሲሰማውስ ምን አይነት እንቅስቃሴዎችን ወይም ደግሞ ምን አይነት እርምጃዎችን ነው መውሰድ ያለበት የሚለውን እንግዲህ በተለያዩ ጊዜያቶች የወጡትን መረጃዎች መለስ ብሎ በመመልከት እነዛን ጠቃሚ ምክሮች መከተል ይገባል በማለትም አጽንኦት ሰጥተው ምክራቸውን ለግሰዋል። ቢሆንም ከተማችን አዲስ አበባ ወደፊት ተጋላጭነት ያላት በመሆኑ፣ እደግመዋለሁ፣ ከተማችን አዲስ አበባ ወደፊት ተጋላጭነት ያላት በመሆኑ የምንችለውን ተገቢውን ጥንቃቄ ከወዲሁ ለማድረግ እንዲያስችል ለአንዳንድ ቅድመ ጥንቃቄ የሚረዱ ጥናቶችን ለማድረግ የባለሙያዎች ግብረ ኃይል በማደራጀት በጋራ ለመስራት ተስማምተናል በማለት ክብርት አዳነች አቤቤ ስለ መሬት መንቀጥቀጥና ንዝረት የተሰማቸውን ስሜት፣ መደረግ ያለበትን እንዲሁም ደግሞ እያደረጉ ያለውን በዚህ መልኩ መልእክታቸውን አስተላልፈዋል። ውድ አድማጭ ተመልካቾቻችን እናንተስ ምን ትላላችሁ? የመሬት መንቀጥቀጡ ንዝረት በተሰማ ጊዜ ምን አስተዋላችሁ? ምንስ ስሜት ተሰማችሁ? ያላችሁትን ባላችሁበት ቦታ ሆናችሁ comment ላይ ሀሳብ አስተያየቶቻችሁን እንድታሰፍሩልን እየጠየቅን፣ በተያያዘ መረጃም የመሬት መንቀጥቀጥ አደጋ ተከትሎ በጊዜያዊ መጠለያ ለሰፈሩ ነዋሪዎች ድጋፍ እየተደረገ መሆኑንም ተገልጿል። ሰመራ ታህሳስ 27 ቀን 2017 ዓ.ም። የኢትዮጵያ ዜና አገልግሎት እንዳስረዳው ከሆነ በአዋሽ ፈንታሌና ዱለሳ ወረዳዎች የተከሰተውን የመሬት መንቀጥቀጥ ተከትሎ በጊዜያዊ መጠለያ ለሰፈሩ ነዋሪዎች ድጋፍ እየቀረበ መሆኑንም ክልሉ አስታውቋል። በአፋር ክልል አዋሽ ፈንታሌና ዱለሳ ወረዳዎች የተከሰተውን የመሬት መንቀጥቀጥ ተከትሎ የአካባቢውን ነዋሪዎች ወደ ሌላ ቦታ የማዘዋወርና በተገቢ ቦታ እንዲሰፍሩ የማድረግ ስራም ተሰርቷል ብለዋል። ነዋሪዎቹ በሰፈሩበት ቦታ የዕለት ምግብና ውሃ የማድረስ ስራዎችም እየተከናወኑ መሆኑን አደጋው በተከሰተበት ቦታ ሁሉ የተቋቋመው የኮማንድ ፖስት አስተባባሪና የክልሉ ወጣቶች ባህልና ስፖርት ቢሮ ኃላፊ አቶ አህመድ ኢብራሂም ተናግረዋል። አቶ አህመድ ኢብራሂም በአዋሽ ፈንታሌና ዱለሳ ወረዳዎች የተከሰተውን የመሬት መንቀጥቀጥ ተከትሎ ከመኖሪያ ቀያቸው የተፈናቀሉት የማንቀሳቀስና የማዘዋወር ስራ ተከናውኗል። ከትናንት ጀምሮ በአካባቢው በመገኘት አጠቃላይ ሁኔታዎችን በማጤን እያንዳንዱን እንቅስቃሴ እየተረዳን እየተመለከትንም እንገናኛለን፣ እንገኛለን፣ እንመክራለንም ብለዋል። በአሁኑ ወቅት ከሁለቱ ወረዳዎች የተፈናቀሉት የአካባቢው ነዋሪዎች በአምቢራ ወረዳ ሲዳሃ ፉጌ ቀበሌ እንዲሰፍሩ በመደረጉ ትልቅ አስተዋጽኦ አበርክተናል ብለዋል። በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳዎች እንዲሁም በኦሮሚያ ክልል ፈንታሌ ወረዳ የርዕደ መሬት ክስተት እየተፈጠረ የቅድመ ማስጠንቀቂያ ደውልን ተከትሎ መንግስት የተለያዩ ስራዎችን እያከናወነ ይገኛል። በእስካሁኑ ሁኔታና ምላሽ እየታየ ያለው ስራ አመርቂ ነው። በአፋር ክልል ሁለት ወረዳዎች ማለትም አዋሽ ፈንታሌና ዱለቻ ወይም ዱለሳ ወረዳዎች ለችግሩ ተጋላጭ ናቸው። በሁለቱም ወረዳዎች ማለትም በአዋሽ ፈንታሌ ስድስት ተጋላጭ ቀበሌዎች 15,000 ነዋሪዎች ተጋላጭ ሲሆኑ፣ እስከ አሁን 7,000 ወገኖች ከስጋቱ ቀጠና ወደ ሌላ ስፍራ ተጓጉዘዋል። በዱላቻ ወረዳ ደግሞ 20,000 የሚሆኑ የሁለት ቀበሌ ነዋሪዎች ተጋላጭ ሲሆኑ፣ ከእነዚህ ቀበሌዎች እስካሁን 6,223,000 ሕዝብ አካባቢውን መልቀቃቸውን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ማስታወቁ ይታወሳል። ውድ ተመልካቾቻችን፣ በመሬት መንቀጥቀጥ እንዲሁም ንዝረት ዙሪያ ያዘጋጀነው መረጃ ይህንን ይመስል ነበረ። እናንተስ ምን ትላላችሁ? ምንስ ተሰማችሁ? ብዙዎች የኃጢአታችን ብዛት ነው ይህንን ያመጣብን፣ በሌሎች ሀገራት ነበር ይህንን የምንሰማው የምናየው፣ አሁን ይኸው ወደ ሀገራችን ገባ። እኛም ንጹህ አይደለንም፣ በደላችን ከፋ፣ ፈጣሪ ተቆጥቶናል፣ አዝኖብናል እያሉ ብዙ የህብረተሰብ ክፍሎች ሀሳብ አስተያየቶቻቸውን እየሰጡ ይገኛሉ። እናንተስ ምን ትላላችሁ? እውነት የጥፋት የኃጢአታችን ውጤት ነው ወይንስ ሳይንቲስቶች ተመራማሪዎች ጥናታቸውን እንደሚያቀርቡት ይህ እውነት የመሬት የውስጥ ግለት የፍላት ውጤት ነው ትላላችሁ? ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መረጃ እስከምንገናኝ ቸር እንሰንብት።
ከዶፋን ተራራ ወደ ፋንታሌ ነው ቅደቱ እየሄደ ያለው። ይሄ ነው ያለው ነገር።
بسم الله الرحمن الرحيم. Tama le intu katabli na gabrisu dulla sa arasa kanto ti'indi sitaha katabli li tama, katabli li tama kadam isnim sabatani tokoboy ita wa ita ta saat kata ti'isi baro ango ti'im sabata tokoboy du'an hatana fadintana yana marhey lamma katu durat mari mita yihi talekin namai katu ingat yalla kalik sa tarigan batana sabata malwani kabullah din hini mar mar ti'mi yana marhey ini tan tokoboy li hata yana marhey. Subhanallah, subhanallah. Subhanallah. Subhanallah.
Katki.
La ilaha illallah Muhammad Rasulullah.
Salaamu alaykum warahmatullahi wabarakatuh. Ama baaxo mah celta saakuy. Asa kaadu qusba bakaqah bakaqte maacissehi. Caagid tamah kaanah iyyaanamay. Taway Yallih duqaa abneh, Yallih istigfaar abnaamak saay kaluk nek raaqte matanaah iyyaanamay. Taway baaxo tamah teti qandiddehi qandidi doofanak ugta Fantaalle fanah gexak geytimah iyyaanamay.